በዞኑ የሚካሄደው የአረንጓዴ አሻራ መርሃ ግብር ቂምና ቁርሾን በመንቀል አንድነትና ሰላምን የምናጸናበት ሊሆን እንደሚገባ የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ አሳሰቡ። በዞኑ የምዕራፍ 2 የመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር በደጀን ከተማ አስተዳደር ተጀምሯል። ዘላለም አስፋው።
በምስራቅ ጎጃም ዞን የምዕራፍ 2 የመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር በደጀን ከተማ አስተዳደር ግብግብ ቢዛሌ ቀበሌ ተጀምሯል። በዚሁ መርሃ ግብር ላይ መልእክት ያስተላለፉት የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ የዚህ ዓመት የችግኝ ተከላ መርሃ ግብር ቂምና ቁርሾን በመንቀል አንድነትን፣ ሰላምና መፈቃቀርን የምናጸናበት ሊሆን ይገባል ብለዋል።
በክልላችን ጥላቻን፣ ቁርሾን በመንቀል አንድነትንና ሰላምን እንትከል በሚል መሪ ቃል የሚካሄድ መርሃ ግብር ነው። ስለዚህ በየዓመቱ ይህም መርሃ ግብር እናካሄዳለን። በዋነኛነት ግን ይህም መርሃ ግብር አካሂዶ ተክሎ መተው ብቻም ሳይሆን ዓመቱን ሙሉ የምንንከባከበው እና ለቀጣይ መድረስ ወዳለበት ዓላማ እንዲደርስ ክትትል የምናደርግበት ነው። በሁሉም አካባቢ ይኸው ፕሮግራም ይቀጥላል።
በአረንጓዴ አሻራ መርሃ ግብሩ የተሳተፉት የ403ኛ ኮር የ32ኛ ክፍለ ጦር አዛዥ ኮሎኔል አይቸው ግለጠው ህዝቡ ከነበረበት የጸጥታ ስጋት ተላቆ በልማት ተግባር ላይ በማየታቸው መደሰታቸውን ተናግረዋል።
እዚህ አካባቢ ከዚህ በፊት ከ9 ወር በፊት ስንመጣ ህዝቡ የተጨናነቀበት ሁኔታ ሰላም ሳይሆን ፍርሃት ያደረበት ሌላ ነገር ያሰበበት ነበር። አሁን ደግሞ ይሄ ሰላም መጥቶ ህዝቡ ራሱን አውቆ ራሱን ከሰላምና ከልማት ውጭ ምንም አማራጭ የለም በሚለው ህዝቡ ዛሬ በዚህ ደረጃ ማየቱ ለክልሉም ለእኛም ራሱ ኩራት ነውና ይሄ ለልጆቻችን ነገ የሚሆን ከጦርነት ይልቅ ሰላም፣ ከጦርነት ይልቅ ነገ ለልጆቻችን ጥሩ አየር የሚተነፈሱበት አትክልት መትከል እንደ ግሌ በጣም ነው ደስ ያለኝ።
በምዕራፍ 2 የመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር የተለያዩ ኢኮኖሚያዊ ጠቀሜታ ያላቸው ከ200 ሚሊዮን በላይ ችግኞች እንደሚተከሉ የዞኑ ግብርና መምሪያ ኃላፊ አበበ መኮንን ተናግረዋል።
የሁለተኛው ምዕራፍ የመጀመሪያው ዓመት የተከላ ፕሮግራም ለየት የሚያደርገው የመጀመሪያ ክላስተርን መሰረት አድርገን ነው የምንሰራው። ሁለተኛው ጥራት ላይ መሰረት አድርገን፣ ሶስተኛው ደግሞ የምንተክለውን ችግኝ ዘላቂነት ላይ ወይም የባለቤትነት ስሜት እየፈጠርን አርሶ አደሩ የተከለውን ተንከባክቦ ለአካለ መጠን እያደረሰ አካባቢውን የስነ ምህዳሩን እንዲለወጥ፣ የአካባቢው አፈር ለምነት እንዲሻሻል፣ እየተራቆተ የሚሄደው መሬታችን ባለበት ተረጋግቶ እንዲቆይ፣ የውሃ ሀብታችን እንዲጨምር፣ መሬትን ማቀዝቀዝ ወይም የአካባቢውን ስነ ምህዳር እንዲቀየር፣ ከዛ ባሻገር ደግሞ ደን አንድ የኢኮኖሚ አማራጭ ሆኖ እንዲቀጥል ለየት አድርገን የስራ እድል እንዲፈጠርበት፣ አርሶ አደራችን ገቢው እንዲጨምር ለየት አድርገን የምንሰራው ስራ ይሆናል ብለን አስበን እየሰራን ነው።
በችግኝ ተከላ መርሃ ግብሩ ያነጋገርናቸው ወጣቶችና አርሶ አደሮች የአካባቢያቸውን ሰላም በመጠበቅ በአረንጓዴ አሻራ መርሃ ግብሩ ላይ በንቃት እንደሚሳተፉ ነግረውናል።
የሁሉ የማህበረሰቡ ኃላፊነት ስለሆነ ከወጣቶች ደግሞ አትክልቶችን እየመጡ የማየትም ሆነ የመንከባከብ ኃላፊነት አለባቸው። ያው እኔም እንግዲህ እንደ የኔንም ኃላፊነት ለመወጣት እየመጣሁ የአትክልቴ ምናልባት የኔ አሁን የተከልኩትን አሻራ ምን እንደሆነና እድገቱስ ምን ያህል ደረጃ እንደደረሰ እየመጣሁ የማየት ኃላፊነቴንም እወጣለሁ ብዬ አስባለሁ።
አይደለም ይሄ ተሰባስበን የምንተክለው ከዚች እንኳ ሁለት ሶስት ወስደን እዛች በየጓሯችን የምንተክላት ቡናው፣ የተለያዩ እጽዋቶች ግራር የምንበለው ሳስባንያ ለቤታችን ውበት እንደሚሰጥ፣ እዚህም አልፎ ተርፎ መንገደኛ የሚያርፍበት፣ የሚቀመጥበት፣ ለከብት የውስጥ ለውስጥ ጥላ የሚሆንበት ለውጡ ያየነው አንደኛ ደኖች፣ የተለያዩ ደኖች እጽዋቶች በቅለው በቃ መሬቱን በአረንጓዴ አሻራ እንደተለወጠና ሳሩ ደግሞ ውስጥ ለውስጥ ለከብቶቻችን መኖ አገልግሎት እንደዋለ፣ እንዲያውም ከዛም አልፎ ተርፎ ደሞዝ ራሱ ደሞዝም የተወሰነ ደሞዝም እየቻለ ለተቀጠረው ሰውዬ እነዚህ ለውጦች አሉ።
በተካሄደው የችግኝ ተከላ ማስጀመሪያ መርሃ ግብር የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑን ጨምሮ የመከላከያ ሰራዊት ከፍተኛ መኮንኖች፣ ከሁሉም ወረዳዎች የተውጣጡ አመራሮች፣ ወጣቶችና የአካባቢው አርሶ አደሮች ተሳትፈዋል።